ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱ የዜና ጥንቅራችን ተጀመረ። በረከት የሺዋስ ዜናውን በመምራት ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። ወደ ዜናዎቹ አልፋለሁ። የአማራ ወጣቶች ማህበር በደብረ ታቦር ህዝባዊ ውይይት እንዳያካሂድ መከልከሉን አስታወቀ። ለህዝባዊ ውይይቱ ቅስቀሳ ሲያደርጉ የነበሩ ሰባት ወጣቶች ሰኔ 8 ቀን 2011 ዓ.ም በፖሊስ መታሰራቸውንም የማህበሩ አመራሮች ተናግረዋል። የታሰሩት ወጣቶች እስካሁን እንዳልተፈቱም ተገልጿል። ሪፖርተራችን ያለለት ወንድዬ ተከታዩን ዘገባም ከስፍራው አድርሶናል።
እንግዲህ በደብረ ታቦር ከተማ በተለይ ሰኔ 9 ቀን በትናንትናው ዕለት ህዝባዊ ውይይት ለማካሄድ የደብረ ታቦር ከተማ የአማራ ወጣቶች ማህበር ፕሮግራም አስይዞ ነበረ። ይህን ውይይት እንዳያካሄድ በፖሊስ ተከልክሏል። እንግዲህ የተለያዩ አመራሮችን ለማናገር ሙከራ አድርጌ ነበር። እኔም በዚህ ጉዳይ ላይ ለምን እንደተከለከሉም ጭምር ያደረኩት ጥረት ሊሳካልኝ አልቻለም። መረጃም ለመስጠት ፈቃደኛ አይደሉም። ነገር ግን የደብረ ታቦር አማራ ወጣቶች ማህበር ፕሬዚዳንት ወጣት ኃይላቸው ተሰማን አናግሬው ነበር። በዚህ ጉዳይ ላይ የተከለከሉበት ምክንያት እንግዲህ ህገ ወጥ ናቸው በሚል ነው። የወጣት ማህበሩ በዛውም እንግዲህ የምስረታ ፕሮግራሙን ለማካሄድ እንደዚሁም ከህዝባዊ ውይይትም ጭምር ለማካሄድ ነበር ፕሮግራም ያስያዘው ሰኔ 9 ቀን 2011 ዓመተ ምህረት ማለት ነው። ህገ ወጥ ናቸው በሚል እንደተከለከሉ ነው የነገረኝ። እንደዚሁም ደግሞ በዚሁ የህዝባዊ ውይይት መድረክ ቅስቀሳ ሲያካሂዱ የነበሩ ሰባት ወጣቶች ሰኔ 8 ቀን 2011 ዓመተ ምህረት ቅዳሜ ዕለት ረፋድ 5 ሰዓት አካባቢ በፖሊስ ቁጥጥር ስር ውለዋል። እዛው ፖሊስ ጣቢያው አካባቢ እኔም የተለያዩ ወጣቶችን ተሰብስበው ነበረ። የፖሊስ አዛዡንም የከተማውን ማለት ነው ለማናገር ጥረት አድርጌ ነበር። መረጃ ለመስጠት ፈቃደኛ አልነበረም። እንግዲህ ከዚህ ጋር ተያይዞ ከተማዋ ላይ ትንሽ ውጥረት ነገር ነበር በዕለቱ ማለት ነው፣ እሁድ ዕለት። በነገራችን ላይ ሰላማዊ እንቅስቃሴ ነበረ በወቅቱ። ያው ወጣቶችን የማረጋጋት ስራ የወጣት ማህበሩ በራሱ ጥረት ሲያደርግ ነበር። በተለይ ስራ አስፈጻሚው በተለይ ወጣቱ ወደ አላስፈላጊ እርምጃ እንዳይገባ የተለያዩ ጥረቶችን ሲያካሄድ ነበር። ወጣቶች ካልተፈቱልን የሚል ጥያቄ የሚያነግቡ ወጣቶች ሲንቀሳቀሱ ነበረ በወቅቱ። እናንተ ተረጋጉ፣ እኛ ከአመራሩ ጋር እንደዚሁም ከጸጥታ ኃይሉ ጋር በውይይት ተነጋግረን ወጣቶች የሚፈቱበትን ሁኔታ እናመቻቻለን የሚል ሁኔታዎችን ፈጥረው እንግዲህ ሲያረጋጉ ነበር ያስተዋልኩት እኔም። ከዚህ ጋር በተያያዘ እንግዲህ የአማራ ወጣቶች ማህበር በደብረ ታቦር ወቅታዊ የአቋም መግለጫም አውጥቷል። እንግዲህ እንደሚታወቀው የአማራ ወጣቶች ማህበር ያው የሲቪክ ማህበር ነው። ከፖለቲካ ፓርቲዎች ነፃ የሆነ፣ ከፖለቲካ እንቅስቃሴ ነፃ የሆነ የሲቪክ ማህበር ነው። የሲቪክ ማህበር እንደመሆኑ መጠን እንግዲህ በደብረ ታቦር ከተማ ዘርፈ ብዙ የሆኑ የመልካም ተግባሮችን ሲያካሂድ የቆየ የሲቪክ ማህበር ነው። ይህ የአማራ ወጣቶች ማህበር በደብረ ታቦር ማለት ነው። ከዚህ ጋር ተያይዞ እንግዲህ በከተማ ውስጥ የሰላምና ደህንነት እንዲሰፍን ህገወጥ ተግባሮችን በመከላከል፣ ጥፋተኞችን ለህግ አሳልፎ በመስጠት፣ የተለያዩ መሰረተ ልማቶች እንዳይጎዱ በመጠበቅ፣ ህጻናትና ወጣቶች አላስፈላጊ ቦታዎች እንዳይውሉ የተለያዩ ግንዛቤዎችን በመፍጠርና በሌሎች ሰናይ ተግባሮች እየተንቀሳቀሰ የሚገኝ የሲቪክ ማህበር ነው። በዚህም መሰረት እንግዲህ ያው ሰኔ 9 ቀን እሁድ ዕለት ማለት ነው፣ በትናንትናው ዕለት ኑ አማራነትን በጽኑ አለት ላይ እንገንባ በሚል መሪ ቃል አዘጋጅቶ ነበር ታላቅ የህዝባዊ ውይይት። እንግዲህ በዚህ ህዝባዊ ውይይት ላይ እንግዲህ ከተለያዩ ከተሞች በመጡ የአማራ ወጣቶች ማህበር ተወካዮች፣ አመራሮች፣ የተለያዩ የክብር እንግዶች፣ የደብረ ታቦርና አካባቢ ነዋሪዎችን ያሳተፈ ታላቅ ህዝባዊ ውይይት ዝግጅት ከጨረሱ በኋላ ነው እንግዲህ ይህን መድረክ እንዳይካሄድ የተደረገው። በዚህም መሰረት የአማራ ወጣቶች ማህበር በደብረ ታቦር የሚከተሉትን ባለ አራት ነጥብ የአቋም መግለጫዎችን አውጥቷል። በደብረ ታቦር ከተማ የሚታየውን ዓይን ያወጣ የመልካም አስተዳደር ችግር ህብረተሰቡ ተገንዝቦ እነዚህን የመልካም አስተዳደር ችግሮች እየፈጠሩ ያሉትን አካላት ላይ እርምጃ እንዲወሰድልን ስንል እንጠይቃለን ብለዋል። የወጣት ማህበሩ የመጀመሪያው መግለጫ ነው ይሄ። ሁለተኛው በደብረ ታቦር ከተማ በተለይ ከተማ አስተዳደሩ የአዴፓ አመራሮች ከለውጡ በፊት ከነበሩ ኃይሎች ጋር ግንኙነት እንዳላቸው መረጃ ደርሶናል ነው ያለው። ከዚህም ጥፋታቸው እንግዲህ ወጥተው ለአማራ ሕዝብ ትክክለኛ የሆነ ስራ የማይሰሩ ከሆነ፣ የአማራን ሕዝብ ጥቅም የማያስከብሩ ከሆነ እንግዲህ የወጣት ማህበሩ ተከታታይነት ያላቸውን ህጋዊ እርምጃዎች እንዲወሰዱ ግፊት እናደርጋለን ነው የሚለው። ሶስተኛው መግለጫ እንግዲህ በደብረ ታቦር ከተማ የሚገኙ የጸጥታ አካላት ለህዝብ መስራት ሲገባቸው ከወገንተኝነትና ከጎጥ አስተሳሰብ ያልወጡ መሆናቸውንም ጭምር አንስቷል። ከዚህ አካሄዳቸው እንዲታቀቡም የአማራ ወጣቶች ማህበር በደብረ ታቦር ሶስተኛ አቋሙ ሆኖ ነው እንግዲህ በአቋም መግለጫው ያሳወቀው። በአራተኛ ደረጃ ላይ የክልል አመራሮች ሆነው እንግዲህ በደብረ ታቦር ህዝብ ላይ እየሰሩ ያለው ህገወጥ ተግባር እንግዲህ ከድርጊታቸው እንዲቆጠቡም ጭምር ያሳሰበበት አራተኛ መግለጫ ነው። ወጣቶቹ እንግዲህ የታሰሩት ወጣቶች ዛሬም ከሰዓት በኋላ ለማናገር ሙከራ አድርጌ ነበር፣ እንዳልተለቀቁ ነው የተገለጸልኝ።
የአማራ ብሔራዊ ንቅናቄ አብን ሰኔ 9 ቀን 2011 ዓ.ም በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አደባባይና በሲኒማ አዳራሽ የተሳካ ህዝባዊ ውይይት ማካሄዱን የንቅናቄው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ለአስራት ተናግረዋል። ተከታትለን እንመለስ።
አጼ ዘርዓ ያዕቆብ አደባባይ ስቴዲየም እና በደብረ ብርሃን ሲኒማ አዳራሽ ሁለት ተከታታይ ህዝባዊ ውይይቶችን ነበር ያካሄድነው። በዋናነት ከፍተኛ አመራሮቹ በተገኙበት፣ ሊቀመንበራችንን ጭምር በተገኙበት የተካሄደ፣ በርካታ ሺህ ቁጥር ያላቸው የደብረ ብርሃንና አካባቢ ነዋሪዎች የተሳተፉበት ነው። የውይይት ርዕሰ ጉዳዮች የነበሩትም በወቅታዊና ስትራቴጂካዊ የሀገራዊ የፖለቲካ ሁኔታ ምን እንደሚመስል ገለጻ ተደርጓል። በተለይ በአዳራሽ ውስጥ በነበረው ስብሰባ የአማራ ብሔርተኝነትና ለውልደቱ መነሻ የሆኑ ምክንያቶች፣ ግቦች ውስጥ ምንድን መሆን መቻል አለባቸው የሚለውን ገለጻ ተሰጥቷል። እንደ አጠቃላይ የአማራ ብሔራዊ ንቅናቄ አብን የፖለቲካ መርሃ ግብርና ግቦች ውስጥ ምንድን ናቸው? በዚህ አንድ ዓመት ሂደት ውስጥ ምን ምን ስኬቶች እንደነበሩን፣ ምን ምን ውስንነቶች እንደነበሩን፣ በቀጣይ ምን ምን ስራዎችን መስራት እንደምንፈልግ ከህዝባችን ጋር የመከርንበት ሁኔታ ነበር። ከመድረኩ በኋላም በተለይ በአዳራሽ ውስጥ በነበረው ውይይት ተሳታፊዎች የተለያዩ ጥያቄዎችን አቅርበው፣ የግልጽነት ጥያቄዎችን አቅርበው ምላሽና ማብራሪያዎች ተሰጥቶባቸዋል። እንደ አጠቃላይ የደብረ ብርሃንና አካባቢ ነዋሪ አብን በሚያራምደው የፖለቲካ እንቅስቃሴ ዋነኛ የትግሉ ባለቤት ሆኖ ህዝባችን የሚያደርገውን የህልውና ትግል ለድል ለማብቃት ያለውን ቁርጠኝነት ያሳየበትና እኛም እንደ ድርጅት አመራር በስኬት የምናየው ተጨማሪ ኃይልን አቅምን ገንብተን የመጣንበት፣ ተስፋን ሰንቀን የመጣንበት ልዩ መድረክ ነው ብለን መውሰድ እንችላለን።
በኢትዮጵያ የሰብአዊ መብት ጥሰት የተፈጸመባቸው ሰዎች ፍትህ እንዲያገኙ በሚያስችል ሁኔታ የኢትዮጵያ የሰብአዊ መብት ኮሚሽን ለውጥ እንዲደረግበት አምነስቲ ኢንተርናሽናል ጠየቀ። ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት የሆነው አምነስቲ በ2008 እና 2009 ዓመታዊው የኢትዮጵያ ሰብአዊ መብት ኮሚሽን ያወጣቸውን ሁለት የምርመራ ሪፖርቶችን ከገመገመ በኋላ ባወጣው መግለጫ ነው ተቋሙ ለውጥ እንዲደረግበት የጠየቀው። ኮሚሽኑ የምርመራ ስራውን ያከናውን የነበረው ከሚታወቀው የሰብአዊ መብቶች ኮሚሽን ማዕቀፎችና መመዘኛዎች ውጭ በመሆኑ የተከተላቸው ዘዴዎችና ውጤቶቹ ላይ ጥርጣሬን ከመፍጠሩ ባሻገር ለጥሰቶች ተጋልጠው የነበሩ ሰለባዎች ተገቢውን ፍትህ እንዳያገኙ አድርጓል ሲል አምነስቲ በመግለጫው መጠቆሙን ቢቢሲ ዘግቧል። ግምገማችን እንደሚያመላክተው ኮሚሽኑ በአሁኑ ወቅት ሀገሪቱ ከነበረችበት የመብቶች ጭቆና ለመላቀቅ ለምታደርገው ጥረት ብቁ ባለመሆኑ ከዓለም አቀፍ ደረጃና መልካም ተሞክሮች አንጻር የአዲሱን አስተዳደር ጥረቶችን በሚያግዝ መልኩ ለውጥ ሊደረግበት ይገባል ሲሉም የአምነስቲ ኢንተርናሽናል የአፍሪካ ቀንድና የምስራቅ አፍሪካ እንዲሁም የግሬት ሌክስ ዳይሬክተር ጁአን ኒያኑኪ ተናግረዋል።
አምነስቲ እንዳለው በኢትዮጵያ ሰብአዊ መብቶች ኮሚሽን ለሕዝብ ይፋ የተደረጉ 7 ያህል ሪፖርቶችን የተመለከተ ሲሆን ለምርመራዎቹ የተጠቀሙት ዘዴዎች የሰብአዊ መብት ጥሰቶችን ለመመርመር ከሚያስፈልገው አንጻር ጉልህ ክፍተቶች እንዳለባቸው አመልክቷል። በተለይ ከ2 ዓመታት በፊት በኦሮሚያና በአማራ ክልሎች ያጋጠሙ ተቃውሞዎችን ተከትሎ ተፈጸሙ የተባሉ ሰቆቃዎችንና የከፉ አያያዞችን በተመለከተ ለተወካዮች ምክር ቤት ኮሚሽኑ ያቀረባቸውን 2 ሪፖርቶች ገምግሟል። በዚህም የኢትዮጵያ ሰብአዊ መብት ኮሚሽን በጸጥታ ኃይሎች ተፈጽመዋል የተባሉ የመብት ጥሰቶችን በጥልቀት በመመርመር ከማጋለጥ ይልቅ በጥድፊያ የተቃዋሚ ፓርቲዎችንና የሰብአዊ መብት ጥሰት ሰለባዎችን ጥፋተኛ አድርጓል። ሰለባዎቹን የሚጎዳ ያፈጠጠ ወገንተኝነትና ያቀረቡትን ቅሬታም የማጣጣል አቋም ኮሚሽኑ በተቃዋሚዎች ግድያና የእስር ሁኔታ ለሰለባዎቹና ለሁሉም ዜጋ ነገሮችን ከማስተካከል አንጻር የነበረውን መልካም አጋጣሚ አባክኗል ሲሉ ጆአን ኒያኑኪ ተናግረዋል። አምነስቲ በመግለጫው ላይ የሰብአዊ መብቶች መከበርን ለማገዝ የኢትዮጵያ ሰብአዊ መብት ኮሚሽን መሰረታዊ ማስተካከያዎች እንዲደረጉበት ሀሳብ ያቀረበ ሲሆን የሕዝብ ተወካዮች ምክር ቤትም የኮሚሽኑን ግልጽነት፣ ሁሉን አካታችነትና ወገንተኛ ያልሆኑ አመራሮችን ለመመደብ በሚያስችል ሁኔታ ኮሚሽኑን ለመመስረት የወጣውን አዋጅም ማስተካከያ እንዲያደርግ ጠይቋል። በአምቦ ዩኒቨርሲቲ የሚማሩ የአማራ ተማሪዎች አሁንም ጥቃት እየደረሰባቸው እንደሆነ ለአስራት ገለጹ። ተማሪዎች ጥቃት ሲፈጸምባቸው የሕግ ከለላ የሚሰጣቸው አካል እንዳላገኙ የተናገሩ ሲሆን ከትናንት በስቲያ የአንድ ተመራቂ ተማሪ ሕይወት ማለፉንም ተናግረዋል። ገነት አስማማው ተማሪዎቹን አነጋግራቸዋለች፣ እንደሚከተለው ይቀርባል።
ያለው ሁኔታ በጣም አሰቃቂ ሁኔታ ላይ ነው ያለ። አሁን ይኸው ልጁ አንድ ልጅ የደብረ ብርሃን ልጅ ነበረ፣ ሞቷል። ሁለተኛ ዓመት ተማሪ 4 የሰራ ልጅ ነው፣ 3 9 2 የሰራ ልጅ ነበረ።
አሁን ላይ ያለነው እጅግ በጣም በከፋ ሁኔታ ነው። አንደኛ ምክንያቱም ምንድነው የዚህ የዩኒቨርሲቲው የስራ አመራር ፌዴራል ፖሊሶች ይጠብቁን ነበረ። ፌዴራል ፖሊሶች ይጠብቁን የነበረውን ትናንትና ምን በትናንትና situation ምን ሆነ? ፌዴራል ፖሊሶችን አነሱና ደበቋቸው።
አሁንም ችግር ያለበትን ተማሪ አውጥተው ወደ punishment ላለማቅረብ ከሌላ አካል የሌላ አካል ጉዳት ያደረሰ የሌላ አካል ነው የሚሉ፣ ግን ተማሪዎች ማንም ተማሪ የሚረብሹ ተማሪዎች የተደበደቡ እጃቸውን የተሰበሩ ክንዳቸውን የተሰበሩ ተማሪዎች አሉ። እነዛ ተማሪዎች individual ያውቋቸዋል። ስለዚህ እነዛን ተማሪዎች እንኳን ወደ ቅጣት አላቀረቡም። አሁን እኛ ብሶታችን ላይ ችግር ላይ ችግር ልንፈጥር አንችልም። ወደ ሀገር ቤት ሄደን መስከረም ላይ ፈተና መንግስትም የፌዴራል መንግስት ወደ ጉዳይ አይቶ ወደ መፍትሄ እንዲገባልን ስንል ምንም መፍትሄ አያስፈልግም ገብታችሁ ተፈተኑ እየተባለ አሁንም ጭቆና እየደረሰብን ያለ። ግቢ ሌላ ግቢ ነው የሆነ የሙያ ቴክኒክ ኮሌጅ አለ። ከዛ ነው ገብተን ተዘግተን ያለ፣ መውጣት መግባት አንችልም። ተማሪ አለ፣ የኦሮሚያ ተማሪ ማለት ነው። የአማራ ልጆች አማርኛ ተናጋሪ ከተባለ ተደብዳቢ ነው፣ ሁሉም ተደብዳቢ፣ ተገዳይ፣ ተሰባሪ ነው። እንግዲህ ዜብራ ላይ ተወግሮ ከመሞት ምን ይባላል? ዜብራ ላይ ያ ልጁ የሞተው ልጅ እኮ ዜብራ ላይ አስፋልት ላይ ሲደበድቡ ጥበቃ አካሎች እያዩ ነው ያልደረሱለት።
በዚህ ወቅት አዳራሽ ውስጥ እንደሚገኙ የተናገሩት ተማሪዎች እስካሁን 78 ተማሪዎች የጤና መታወክ እየደረሰባቸው ወደ ሆስፒታል እንደተወሰዱም ተናግረዋል።
ዛሬም የሚገርመው ሁኔታ እስካሁን ድረስ ቁርስ የሚባል ነገር አልታሰበም፣ እየተደረገ ነገርም የለም። ከተወክለው የመጡ ሰዎችም ጥለውን ጠፍተዋል። በተለይ በአሁኑ ሰዓት ታሞ የተኛ ከዚያው ከአዳራሽ 78 በጣም ታሞ የተኛ ሰው አለ አዳራሽ ውስጥ ማለት ነው። Refer ተብሎ የተጻፈላቸው አሁንም ከዛው ከአምቦ ሪፈራል ሆስፒታል 23 አሉ። አዲስ አበባ ሪፈራል ተብሎ የተላኩ ደግሞ 4 አሉ። አንዱ ደግሞ ያው ህይወቱ ያለፈ ከወሊሶ ከ branch ኡ አለ አሁን በዚህ ሰዓት ማለት ነው።
ያለ የጸጥታ አካል የክልል ፖሊስ ነው ያለ። እነሱ እንደገና እንኳን እኛ ሊያድኑን ቀርቶ ለነሱ አጋዡ ነው፣ አባሪ ተባባሪ ነው። ምንም ፌዴራል የሚባል ነገር አላወቀም። ከአስተዳደሩ እስከ ጥበቃ እስከ ጸጥታ አካሉ ለነሱ አጋዥ ነው ያለ።
አንድም የህግ አካልና የሚዲያ ሽፋን አልተሰጠንም። ድምጻችን ታፍኗል። ሁሉም እየተንጫጫ ነው ያለ። የምግብ ችግር አለ፣ የውሃ ችግር አለ፣ የሻወር ችግር አለ። አሁን በዚህ ሁኔታ ነው። በተለይ ይሄ 78 ሰው አሁን እጅግ በጣም እዚያው አዳራሽ ላይ ተኝቶ ያለ ፌዴራል ፖሊስ ጥበቃ ያልተደረገለት ምክንያቱ ምንድን ነው? እንወቀው እስኪ። ምክንያቱም ይሄን ያህል ደም የፈሰሰና ይሄን ያህል አካሉ የተጎዳ ሰው እያለ እኛ መጨረሻ ላይ የሚሰጠን እልባት ምንድን ነው ከህግ አንጻር? ምክንያቱም የህግ የበላይነት አለ ከተባለ እኛ መብታችን የታፈነ ምንድን ነው? ድምጻችን የማይሰማበት ትልቁ ችግር ምንድን ነው ነው የኛ ጥያቄ። አሁን ያው ያሉትም አሁን ራሱ ከዚህ ከአዳራሽ ከዋናው ግቢ መጠሽ ብታይ ያለው ችግር ሁሉም በቃ በአዳራሹ ዙሪያ ነው። ምክንያቱም ውስጡ በሙሉ ታፍኗል። የሚያጸዳው ነገር የለም። እንግዲህ 8 ቀን ከአንድ አዳራሽ ተቀምጠን የማይጸዳ አዳራሽ እንዲሁም ከሴራሚክ ላይ መተኛት ማለት የሚያስከትለውን risk አስቢው አንቺ። በቃ ከዚህ የሚያወጣበትን ምክንያት ይመቻችልን ነው። ምክንያቱም እኛ በየግል እንዳንወጣ እያንዳንዱ መስመሩ በሙሉ ተደራጅቶ እስከ ድንጭ ድረስ በሙሉ እየተጠበቅን ነው ያለን። እኛ ግን ያለነው በቃ ከተጎዳ ነው ከዱላውና ከፌሮው ከካራው ይልቅ አሁን እየደረሰበት ያለ ደግሞ ሰውን እየጎዳው ያለ ብርዱ በሽታው ነው አሁን እየፈጀን ያለ እርስ በርሱ እንግዲህ ያለውን contamination አስቢው።
ተመልካቾቻችን፣ የአምቦ ዩኒቨርሲቲ አስተዳደርን በጉዳዩ ዙሪያ ለመጠየቅ ተደጋጋሚ ጥረት ብናደርግም ሊሳካልን አልቻለም። በአማራ የቱሪዝም ምጣኔ ሀብታዊና የኢንቨስትመንት ፍኖተ ካርታ ባለመዘጋጀቱ የተፈጥሮ ሀብቱ ወደ ቱሪዝም ገበያ መቀየር አልተቻለም ተባለም። በጎንደር ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የቱሪዝም ማኔጅመንት ትምህርት ክፍል አዘጋጅነት የባለድርሻ አካላት ሚና በአማራ ክልል ለዘላቂ ጥቅም በሚል መሪ ቃል በሀገር አቀፍ ደረጃም የምክክር መድረክ እየተካሄደ ነው። ሪፖርተራችን ያለለት ወንድዬ ተከታዩን ዘገባም ከስፍራው ልኮልናል።
በጎንደር ዩኒቨርሲቲ እየተካሄደ የሚገኘው ሀገር አቀፍ የምክክር መድረክ ላይ በርካታ እንግዶች፣ ታዋቂ ሰዎችና ምሁራን እንዲሁም የቱሪዝም ከፍተኛ ባለሙያዎች እየተሳተፉ ይገኛሉ። የዚህ መድረክ ዋና ዓላማ እንግዲህ በአማራ ክልል የሚገኙ የተፈጥሮ ሀብቶች ጥበቃና ልማት ወቅታዊ ሁኔታና የወደፊት እጣ ፈንታቸው ላይ የሚመክር መድረክ ነው እንግዲህ እየተካሄደ የሚገኘው። አጠቃላይ በክልሉ የተፈጥሮ ሀብት ላይ የተካሄዱ ጥናቶች ከአማራ ክልል የአካባቢ ደንና ዱር እንስሳት ባለስልጣን በአቶ አብርሃም ማርዬ በኩል ቀርቦ ውይይት ተካሂዶበታል። የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን ተገኝተው ነበረ። ጎንደር እንደምትታወቀው እንግዲህ በሀገራችን የቱሪዝም መዳረሻ ስፍራዎች ውስጥ ግንባር ቀደሟ ነች። ከዚህ ጋር በተያያዘ እንግዲህ እዚህ አካባቢ ላይ ያለው የቱሪዝም እንቅስቃሴ ምን መሆን አለበት፣ እንዴትስ መደገፍ አለበት የሚለውን ነገር በተለይ ከቱሪዝም የሚገኘውን ኢኮኖሚ ለማሳደግ የጎንደር ዩኒቨርሲቲ የተለያዩ እንቅስቃሴዎችንና ድጋፎችን ሲያደርግ መቆየቱን ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዚዳንት ማለት ነው የተለያዩ ሀሳቦችን አንስተዋል። እንግዲህ የጎንደር ዩኒቨርሲቲ ድጋፍ ካደረጋቸው መካከሎች የቱሪዝም ዘርፍን ለማሳደግ ከ15 ዓመት በፊት የቱሪዝም ትምህርት ክፍልን ከፍቶ የተለያዩ ባለሙያዎችን ሲያሰለጥን ቆይቷል። ከ2003 ዓመተ ምህረት ወዲህም የቱሪዝምና ቅርስ አስተዳደር በርካታ ተማሪዎችን አስመርቋል። በዚህ ዘርፍ ማለት ነው። በሆቴል ዘርፍም እንደዚሁ የሆቴል ዘርፍ በተማረ ባለሙያ መመራት እንዲችልም እንደዚሁ በርካታ አሰልጣኞችን ወደ ገበያው አስገብቷል፣ አሰልጥኖ ማለት ነው። ከዛ ውጭ እንግዲህ የባህላዊ ሙዚቃዎችንና ውዝዋዜዎችን ለትውፊታቸው ተጠብቆ እንዳይጠፋ ከትውልድ ትውልድ እንዲተላለፉ ዩኒቨርሲቲው የራሱን ጥረት እያደረገ እንደሚገኝ አንስተዋል። እንግዲህ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት ማለት ነው። ከዚህ ጋር በተያይዞ እንግዲህ በመድረኩ ላይ በተለይ በአማራ ክልል የሚገኙ የተፈጥሮ ሀብቶች ጥበቃና ልማት ወቅታዊ ሁኔታና የወደፊት ዕጣ ፈንታቸው ምን መሆን አለበት በሚለው ጥናት ላይ እንግዲህ በርካታ ጥያቄዎች ተነስተዋል። በተለይ በአሁኑ ሰዓት ጥብቅ ደኖች እና ፓርኮች አደጋ እየደረሰባቸው ነው የሚገኘው። ይህንን አደጋ ለመቀልበስ የክልሉ አካባቢ ጥበቃ ምንድን ነው እየሰራ ያለው ስራ የሚል ጥያቄ በዋናነት በአብዛኛው ተሳታፊ የተነሳ ነው። ምክንያቱም እዚህ አካባቢ ላይ ተሳትፎ ቀንሷል፣ እየሰራ ያለው ስራ ብዙም የሚታይ አይደለም የሚል ወቀሳም አቅርበዋል። ከዚህ ጋር ተያይዞ አማራጭ ኃይል አለመኖር በተለይ በጥብቅ ደኖች ላይ ጉዳት እየደረሰ ነው የሚገኘው። ይህም እንደ ስጋት ተነስቷል። በተመሳሳይም የኢኮ ቱሪዝም መዋቅሩ በክልሉ አለመኖር የአካባቢ የተፈጥሮ ሀብት ወደ ቱሪዝም ገበያ መቀየር አልተቻለም። የክልሉ ኢንቨስትመንት ፍኖተ ካርታ ባለመዘጋጀቱም በተለይ ባለሀብቶች፣ ኢንቨስተሮች የመስራት ፍላጎታቸው ተገድቧል። ይሄ ማለት እንግዲህ በተለይ የተለያዩ የቱሪስት ቦታዎች ላይ ፍኖተ ካርታ ሊዘጋጅ ይገባል። የኢንቨስትመንት ፍኖተ ካርታ ማለት ነው። ባለሀብቶች ምርጫ ሊቀርብላቸው ይገባል፣ ለኢንቨስተሮች ጭምር ማለት ነው እና ይሄ ነገር ባለመዘጋጀቱ ተገድቧል የሚል ሀሳብ ነው እንግዲህ እየተነሳ የነበረው። ሌላው እንግዲህ የሕግ ማዕቀፉ ጠንካራ አለመሆን፣ በተለይ በዚህ በተፈጥሮ ሀብት ላይ ያለው የሕግ ማዕቀፍ ጠንካራ አለመሆን እንደ ክፍተት ተቆጥሯል እና ለምሳሌ ከጥብቅ ደኖች ውስጥ አንድ ዛፍ የቆረጠ ሰው ምን አይነት እርምጃ ይወሰድበታል? የዱር እንስሳትን የገደለ ግለሰብ ምን አይነት እርምጃዎችን ይወሰድበታል? የተቀመጠው ሕግስ እውነት ተግባራዊ እየተደረገ ነው ወይ የሚለው በተመሳሳይ በክፍተትነት የተነሳ ጉዳይ ሆኗል። በአማራ ክልል የሚገኙ ዩኒቨርሲቲዎች በዘርፉ እንግዲህ እያጋጠሙ የሚገኙ ችግሮችን ለመፍታት በእውቀት ላይ የተመሰረተ ድጋፍ ማድረግ አለባቸው ተብሏል። ወደ መፍትሄው ስንመጣ ማለት ነው። እንደዚሁም የተለያዩ ፕሮጀክቶች እየተቀረጹ የሀብት ድጋፍ በማድረግ የቅድመ መከላከል ስራ ላይ ትኩረት አድርገው መስራት ይጠበቅባቸዋል የሚል ሀሳብ ተነስቷል። በጥቅሉ
ኢትዮጵያ የኢንተርኔት አገልግሎትን በማቋረጧ በየቀኑ 4.5 ሚሊዮን ዶላር እንደምታጣም ተነገረ። የኢንተርኔት ነጻነትና ተደራሽነትን የሚቆጣጠረው ኔት ብሎክስ የተባለው ድርጅት እንዳመላከተው ኢትዮጵያ የኢንተርኔት አገልግሎትን በምታቋርጥባቸው እያንዳንዱ ቀናት በትንሹ ከ4.5 ሚሊዮን ዶላር በላይ ታጣለች ብሏል። ይህም ሌሎች ኪሳራዎችን ሳይጨምር የሚከሰት ጉዳት መሆኑንና ለኢኮኖሚያዊ እድገት ወሳኝ የሆኑት የመዋለ ንዋይ አፍሳሾች ዘንድ እምነት ማጣትን በተጨማሪነት እንደሚያስከትል ኔት ብሎክስ ጠቁሟል። የኢትዮጵያ መንግስት ካለፈው ማክሰኞ ጀምሮ የኢንተርኔት አገልግሎትን ማቋረጡ የታወቀ ሲሆን ባለፉት 2 ቀናት አዲስ አበባ ውስጥ አገልግሎቱ ቢመለስም በሌሎች የሀገሪቱ ክፍሎች ግን አሁንም ድረስ ኢንተርኔት ተቋርጦ እንደሚገኝ ለአስራት የደረሱ መረጃዎች ያመላክታሉ። ከኢንተርኔት አገልግሎት መቋረጥ በተጨማሪም የስልክ የጽሁፍ አገልግሎት ልውውጥም መቋረጡም ታውቋል። የኤሌክትሪክ ኃይል በፈረቃ መደረጉ የሲሚንቶ ኢንዱስትሪውን ወደ ኪሳራ እየወሰደው መሆኑ ተገለጸ። ፈረቃው ከተጀመረ በኋላ የሲሚንቶ ፋብሪካዎች 15 ቀን እየሰሩ 15 ቀን እንዲያርፉ በመደረጋቸው ለከፍተኛ ችግር እንደተጋለጡ ሪፖርተር በዘገባው አመላክቷል። ምርታማነታቸው በ50% እንደቀነሰና የማምረቻ ወጪያቸው በከፍተኛ መጠን እንደጨመረ እየታወቀ መንግስት የሲሚንቶ መሸጫ ዋጋ እንዳይጨምሩ በማስጠንቀቁ ወደ ኪሳራ እያመሩ እንደሆነ የሲሚንቶ ፋብሪካዎች ገልጸዋል። የሲሚንቶ ፋብሪካዎች በሲሚንቶ የመሸጫ ዋጋ ላይ ማስተካከያ ያላደረጉ ቢሆንም የችርቻሮ የሲሚንቶ ዋጋ እየናረ እንደሆነ ታውቋል። ከአንድ ወር በፊት 260 ብር የነበረው የአንድ ኩንታል ሲሚንቶ ዋጋ 410 ብር ደርሷል። ከአንድ ሳምንት በፊት አንድ ኩንታል ሲሚንቶ በ360 ብር ሲሸጥ እንደነበር ይታወቃል። የሲሚንቶ እጥረት በኮንስትራክሽን ዘርፍ ላይ ቀጥተኛ ተጽዕኖ እንደሚያሳድርም ተገልጿል። በውጭ ምንዛሬ እጥረትና በብረት ዋጋ መናር የተጎዳው የኮንስትራክሽን ዘርፍ የሲሚንቶ እጥረቱ በእንቅርት ላይ ጆሮ ደግፍ እንደሚሆንበት ተነግሯል። የኢትዮጵያ ሲሚንቶ አምራቾች ማህበር ፕሬዝደንት የሆኑት የደርባ ሲሚንቶ ዋና ስራ አስፈጻሚ አቶ ኃይሌ አሰግዴ 1 ሜጋዋት የኤሌክትሪክ ኃይል ሲቀነስ በአጠቃላይ ሀገራዊ ምርት ላይ 10 ሚሊዮን ብር ቅናሽ ይፈጥራል ብለዋል። የኢትዮጵያ የኤሌክትሪክ ኃይል 470 ሜጋዋት በመቀነሱ አጠቃላይ ሀገራዊ ምርቱ ላይ የ5 ቢሊዮን ብር ቅናሽ እንደሚፈጥር ገልጸዋል። ችግሩ የገዘፈ በመሆኑ ከኢትዮጵያ ኤሌክትሪክ ኃይል በላይ መንግስት ተገቢውን ትኩረት ሊሰጠው እንደሚገባም ተገልጿል። የተጀመሩ የኃይል ፕሮጀክቶች በአፋጣኝ የሚጠናቀቁበት ሁኔታ ሊመቻች እንዲሁም ሙሉ በሙሉ እንኳን ባይሆን በከፊል ማመንጨት እንዲጀምሩ ርብርብ ሊደረግ ይገባል ተብሏል። በመጨረሻም የውጭ ዜና። አልሸባብ 16 ኬንያውያንን መግደሉ ተነገረ። ከሟቾች ውስጥ 8ቱ የፖሊስ አባላት መሆናቸው የተነገረ ሲሆን በርካቶች መቁሰላቸውም ተሰምቷል። ቡድኑ ጥቃቱን የፈጸመው በሶማሊያና ኬንያ ድንበር አጠገብ ቦምብ በማጥመድ እንደሆነም የሰሜን ኬንያ አውራጃ አስተዳዳሪ ተናግረዋል። ኬንያ ከፈረንጆቹ 2011 ጀምሮ የደቡብ ሶማሊያን ግዛት የተቆጣጠረች ሲሆን በዚህም አልሸባብ በየጊዜው በአካባቢው ሰርጎ በመግባት የበርካታ ኬንያውያንን ሕይወት እየቀጠፈም ይገኛል ሲል የዘገበው ሬውተርስ ነው። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። አስራት ቴሌቪዥን ወደ እናንተ የሚያደርሳቸውን ዜናዎችና ፕሮግራሞች ከቴሌቪዥን ስርጭቱ በተጨማሪ በማህበራዊ የትስስር ገጾች በፌስቡክ አስራት ሚዲያ ሃውስ በሚለውና ከ76,000 በላይ ተከታይ ባለው እንዲሁም በዩቲዩብ ቻናላችን አስራት ሚዲያ በሚለውና ከ21,000 በላይ subscriber ባለው like በማድረግና subscribe በማድረግ ልትደግፉን እንዲሁም ፕሮግራሞቻችን ልትከታተሉ ትችላላችሁ።
ከኛ ጋር ስለነበራችሁ እናመሰግናለን። በረከት የሺዋስ ዜናውን በመምራት ከእናንተ ጋር ቆይታ አድርጌያለሁ። መልካም ጊዜ።